ማንቸስተር ዩናይትድ ከአምና ያቆመበት ከሚመስለው የዚህ season ጅማሮ በመጀመሪያው የ away ጨዋታ በክራቨን ኮቴጅ 1 አቻ መለየት ችሏል። ማንቸስተር ዩናይትድ ባለፈው በአርሰናል ጨዋታ ላይ ብዙ ተስፋ ሰጪ የሚባል performance ማሳየት ቢችልም በደጋፊዎቹም በቡድኑም mentality ዘንድ ከፍ ያለ ነገር ተጠብቆ ወደዚህ ጨዋታ መጥቶ ነበር። ግን የአምናውን ነገር ያስቀጠለ በሚመስል መጥፎ ሪከርዶች በኦፕታ መውጣት በጀመሩበት በዚህ የ90 ደቂቃ ፍጻሜ own goal ብቻ ነው ማስቆጠር የቻለው። ያለማግባት ሪከርዱ ብዙዎችን እያስተቸው ይገኛል። ለሩበን አሞሪም ቡድኔ ከትላንት የተሻለ ነው፣ መጪው ዘመን ብሩህ ነው ብለው ለደጋፊዎች ተስፋ ሰጥተው ቢጀምሩም በማንቸስተር ዩናይትድ እና በአርሰናል መካከል በኦልድ ትራፎርድ በተደረገው ጨዋታ ከሽንፈቱ positive ነገር ወስደናል ቢሉም አሁን በክራቨን ኮቴጁ ጨዋታ ግን ከጥሩና መልካሙ ነገር የ negative ወይም አሉታዊ ነገር በታየበት መልኩ ማንቸስተር ዩናይትድ 1 ነጥብ ብቻ ይዞ ከለንደን ተመልሷል። ማንቸስተር ዩናይትድ በለንደን በጣም መጥፎ ታሪክ ነው ያለው። ከ18 ጨዋታ ሶስት ብቻ ነው ማሸነፍ የቻለው። ግን በሚገርም ሁኔታ ከ18ቱ ሶስቱን ካሸነፋቸው ጨዋታዎች ውስጥ ሶስቱም በክራቨን ኮቴጅ ፉላም ላይ የተገኙ ድሎች ነበሩ። ምንም እንኳን አሳማኝነታቸው ቢያጨቃጭቅም፣ ምንም እንኳን dominate ባያደርግም ሶስቱን ድሎች ከነዚህ 18 ጨዋታዎች ውስጥ ክራቨን ኮቴጅ ላይ ማግኘት ችሎ ነበረ። ስምንት ተከታታይ የ away ጨዋታ ያሸነፈበት ብቸኛው ክለብ ነበር። ዛሬ ዘጠነኛውን ማሸነፍ ቢችል ማንቸስተር ዩናይትድ በክለቡ ታሪክ ዘጠኝ ጊዜ በተከታታይ ከሜዳው ውጭ ያሸነፈው ማንም ክለብ አልነበረም እና ፉላም ብቸኛው ነበር። ግን የማርኮ ሲልቫ ሰራዊት ያንን ታሪክ ከመሰራት ቀልብሶታል። ማንቸስተር ዩናይትድ በጣም አሳፋሪ ሪከርዶች እየወጡበት ነው። ለምሳሌ ኦፕታ እንደተናገረው ከሆነ ከወርሃ ሚያዝያ ጀምሮ ወይም ደግሞ ከአምናው ኤፕሪል ጀምሮ ማንቸስተር ዩናይትድ በትንሽ ነጥብ ከሌስተር ሲቲ ራሱ ያንሳል። ሌስተር ሲቲ በአሁን ሰዓት ቻምፒየንሺፕ እንደሚገኝ ይታወቃል። ግን ማንቸስተር ዩናይትድ ከሚያዝያ ወር በኋላ 6 ነጥብ ብቻ ነው በፕሪሚየር ሊጉ መሰብሰብ የቻለው። ሩበን አሞሪም ካደረጓቸው ጨዋታዎች የሚያንስ ነጥብ ሰብስበዋል። አንድ ጨዋታ አንድ ቡድን ሲያሸንፍ 3 ነጥብ ይሰጠዋል። እሳቸው ግን ካረጓቸው 29 ጨዋታዎች ሰባት ብቻ አሸንፈው 21 ነጥብ፣ ሰባት አቻ ወጥተው ሰባት ሲደመርላቸው 28 ነጥብ፣ እንግዲህ ያረጓቸው ጨዋታዎች ያነሰ ነጥብ ነው መሰብሰብ የቻሉት እና ይሄ በጣም አሳፋሪ ሪከርድ ነው። አምና በማንቸስተር ዩናይትድ ታሪክ the worst team in history ብለው ገልጸውት ነበረ። አሁን ላይ ግን መጪው ዘመን ብሩህ ይሆናል ብለው ቢናገሩም ማንቸስተር ዩናይትድ ያንን ነገር ማስቀጠል ወይም ደግሞ ብሩህን ዘመን እውነትም ማሳደግ አልቻለም። ማንቸስተር ዩናይትድ በጨዋታው በ own goal በተመዘገበ ኳስ ሙኒዝ ባስቆጠረው መምራት ችሎ ነበርና ተስፋ ሰጪ ነገር ይመስል ነበር። Solid ለመሆንም ኡጋርቴን ቀይሮ አስገብቶ የተሻለ የመከላከል ቅርጽ ለመያዝ ሞክሮ ነበረ። ምክንያቱም መጀመሪያ በጀብደኝነት ከእረፍት በኋላ ያለ 6 ቁጥር ቤንጃሚን ሼሽኮን በካዘሚሮ በሚመስል አይነት ቅያሪ ቀይሮ ማውንትን እና ብሩኖ ፈርናንዴዝን ብቻ አጣምሮ ያለ ትክክለኛ schemer ወይም ደግሞ shield ለመጫወት ሞክሮ ነበረ። እሱም ፍሬ አፍርቶለት 1-0 መምራት ጀምሮ ነበር። ግን ወደ ቀድሞ አወቃቀር ወይም ደግሞ በአንድ 6 ቁጥርና በአንድ 8 ቁጥር pivot ሰርቶ ለመጫወት ሲሞክር ብሩኖ ፈርናንዴዝ track ያደረገው የነበረውን ኤሚል ስሚዝሮን በአግባቡ መከተል ባለመቻሉ በነጻነት tap in አድርጎ ድንቅ ሆኖ ወይም ደግሞ ሊዘመርለት የነበረው አልታይ ባይንደር ላይ ግብ አስቆጥሯል። አልታይ ባይንደር እና ብሩኖ ሁለት ጽንፍ ይዘው ነው ጨዋታውን የጨረሱት። ብሩኖ ፈርናንዴሽ በ VAR ታይቶ በአጨቃጫቂ ሁኔታ የማዕዘን ምት ሲመታ ሜሰን ማውንት ላይ በተሰራ ጥፋት VAR suggest አድርጎ የተገኘን ፍጹም ቅጣት ምት ክሪስ ካቫና ነክተውኛል በሚል ምክንያት ከመምታቱ በፊት በጣም እሰጥ አገባ ውስጥ ገብቶ ነበረ። Concentrate አድርጎ ፍጹም ቅጣት ምቱን ከመምታት ይልቅ ረጅም ደቂቃ ከክሪስ ካቫና ጋር ምልልሶችን አደረገ።
ከዛ ፍጹም ቅጣት ምቱን ሲመታ ወደ ሰማይ በማጎን ወይም ደግሞ ከመረቡ ውጪ በመምታት አምክኖ ወደ መልበሻ ክፍል ባዶ ለባዶ ማን ዩናይትድ እንዲወጣ አስገድዶታል። ማንቸስተር ዩናይትድ ከረፍት በፊት ግብ ባለማስቆጠር በጄኖዋ ብቻ ነው፣ በአምስቱ ታላላቅ ሊጎች ከአምና season ጀምሮ ከተቆጠረ ከጄኖዋ ብቻ ነው የሚያንሰው እና በጣም first half ላይ ግብ የማስቆጠር ችግር ያለበት፣ እጅግ ደካማ የአጨራረስ finishing skill ያለው ቡድን ነው ከአምና ጀምሮ ሩበን አሞሪም እና ኤሪክ ቴን ሃግ በጋራ ማስመልከት የቻሉትና ብሩኖ ፈርናንዴስ ከዛም በኋላ concentrate ማድረግ አልቻለም። ኳሶችን lose ሲያደርግ ነበር። ለጎሏ መንስኤ የሆነው የኤሚል ስሚዝ ሮውን track አለማድረጉ ነው። አልታይ ባይንደር በጣም ረጃጅም ኳሶቹ የሚገርም ነው። First half ላይ the biggest xG ያለውን ኳስ መፍጠር የቻለው outfield player በሞላበት አልታይ ባይንደር ግብ ጠባቂ ነበር። ለማቴስ ኩኛ የሰጠውን ኳስ ሌኖ አመከነበት፣ ሌኖ አወጣው እንጂ በጣም ድንቅ ኳስ ነበር አልታይ ባይንደር ለማቴስ ኩኛ የሰጠው። ማቴስ ኩኛ ከዛ በፊት በጨዋታው ወዲያው ጅማሩ ማንቸስተር ዩናይትድ ድንቅ አጀማመር ጀምሮ የግቡ ቋሚም የመለሰበት ኳስ ነበረ። Overall ማንቸስተር ዩናይትድ መጀመሪያ እንዳልኳችሁ ከአምናው የቀጠለ ነው የሚመስለው። ፉላም ክራቨን ኮቴጅ ለሌሎችም አስቸጋሪ ነው። አምና አርሰናል፣ አምና ሊቨርፑልን ነጥብ ማስጣል ቢችልም ሻምፒዮን የሆነው ሊቨርፑል ግን ማንቸስተር ዩናይትድን በዛ ልኬት ማሰቡ በጣም ከባድ ነው። ከዚህም በላይ ስራዎች ይፈልጋሉ። እጅግ ውድ ዋጋ ወጥቶበት የረጅም ጊዜ ተስፋ ተሰጥቶበት የነበረው ቤንያሚን ሼሽኮም ተቀይሮ ገብቶ ነበረ፣ ግን ምንም ነገር መፈየድ አልቻለም። ወይም ደግሞ እንደ ሌሎቹ አዲስ ፈራሚዎች የራሱን አሻራ በፕሪሚየር ሊጉ ማኖር አልቻለም። ማንቸስተር ዩናይትድ overall struggle ባረገበት ወይም 50-50 ሆኖ በወጣበት ጨዋታ 1 አቻ ተለያይቷል። ሩበን አሞሪም በቀጣዩ የበርንሌ ጨዋታ ከባድ የቤት ስራ ይጠብቃቸዋል።